ላለፉት 2 ዓመታት ዋሊያዎቹን በአሰልጣኝነት የመራው አሰልጣኝ ውበቱ አባተ ባሳለፍነው አርብ ለተጨማሪ 2 ዓመት ውሉን ማራዘሙ ይታወሳል። ውሉን በተመለከተ በዝርዝር ጉዳዮች ዙሪያ በተሰጠው መግለጫ ላይ በአዲሱ ስምምነት አሰልጣኙ በወር የተጣራ 250 ሺህ ብር እንደሚከፈለው የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ ባህሩ ጥላሁን ገልጿል።
ኮንትራቱ ማራዘም ዙሪያ ልዩነት አልነበረም። በተቀመጡ የጥቅማ ጥቅምና የደሞዝ ጉዳዮች ላይ ነበረ ውይይቶች የነበሩትና በዚህም መሰረት መጨረሻ ላይ finalize አድርገናል። ባሳለፍነው አርብም ተፈራርመናል። የኮንትራት ጊዜውም 2 ዓመት እንዲሆን ተስማምተናል። ከመስከረም 15 2015 ጀምሮ እስከ መስከረም 14 2017 ድረስ የሚቆይ ኮንትራት ነው የሚኖረው። ለአሰልጣኝ ውበቱ አባተ የ250 ሺህ ብር የተጣራ ደሞዝ እንዲከፈላቸው ውሳኔ ላይ ተደርሷል ማለት ነው።
በፌዴሬሽኑ በኩል አሰልጣኙ ውሉን ሲፈርም በቀጣይ ጊዜያት አሰልጣኙ ዋሊያዎቹን እየመራ እንዲያሳካቸው የሚጠበቁበት ግቦች መቀመጣቸውን የጽህፈት ቤት ኃላፊው ገልጿል።
ለ2023 የአፍሪካ ዋንጫ ማሳለፍ በግዴታነት ተቀምጧል። እንደዚሁም ደግሞ ለቻን አፍሪካ ዋንጫ ያለፈው ብሔራዊ ቡድናችን ካለፉት ጊዜያቶች የተሻለ ውጤት ማስመዝገብ እንደ ግዴታ የተቀመጠ ነው ማለት ነው። ከዚህ ቀደም ሁለት ያለፍንባቸው ታሪኮች አሉ። በነዛ ያስመዘገብናቸው ውጤቶች አሉ። ከዛ የተሻለ ውጤት ማስመዝገብ በግዴታነት የተቀመጠ ነው ማለት ነው።
ከተለያዩ ክለቦች ጥያቄዎች ቀርቦለት እንደነበር የገለጸው አሰልጣኝ ውበቱ አባተ በኢትዮጵያ ብሔራዊ ቡድን አሰልጣኝነት በመቀጠሉ ደስተኛ መሆኑንና በቀጣይ ቡድኑን የተሻለ ደረጃ ላይ ለማድረስ እንደሚሰራ ተናግሯል።
ከተለያዩ ክለቦች የተለያዩ offer ኦች ቢኖሩም በብሔራዊ ቡድን ላይ መቆየቱ የሚያስገኘው ሞራላዊ ጥቅም፣ በተጨማሪ ደግሞ ወደፊት በሚኖረኝ የአሰልጣኝነት ሕይወት ላይ ተጨማሪ አቅም እንደሚፈጥርልኝ በማመን ከፌዴሬሽኑ ጋር ለተጨማሪ 2 ዓመት ለመቆየት ተስማምቻለሁ። በዚህ እጅግ በጣም ደስተኛ ነኝ። 2 ዓመት ውጣ ውረዶች ቢኖሩም የተሳካ ጊዜ ነበረኝ ብዬ መናገር እችላለሁ። የሚቀጥለውንም 2 ዓመት በኃላፊነት ስረከብ እንግዲህ አብረውኝ ከሚሰሩ አካላት ጋር ሆኜ national team ኡን የጀመረውን ነገር እንዲያስቀጥልና ወደ ተሻለ step እንዲሄድ የበኩሌን አደርጋለሁ ብዬ አስባለሁ።
ፌዴሬሽኑ የሌሎች የአሰልጣኝ ቡድን አባላትን ውል ለማራዘምም ከአሰልጣኞቹ ጋር ስምምነት ላይ መድረሱን አስታውቋል። አሰልጣኙ በ2 ዓመት የብሔራዊ ቡድን ቆይታቸው ስልጠናዎችን ቢያገኙ ወጪያቸው በፌዴሬሽኑ እንደሚሸፈንም ተገልጿል።